ሕንጊዱ ዘይተሓዝ ኢዱ ሃለንጋይ ተሳጓዳይ ወኣመነ ውድብ ዝኣመነ ኣብ ወያነ ሕንጊዱ ዘይጠሓሰ ልምዱ ሃለንጋይ ተሳጓዳይ ወኣመነ ውድብ ዝኣመነ ኣብ ወያነ። ኣይ ወያኔ ሕንፍሽፍሽ መጺኡ ወያነ ጌታቸው ረዳ ምስ ደብረ ጽዮን ትመጺኖ ጻድቃን ናበይ ኣለዉ ነሉ ነሉ። እናንተ ህዝቦች፣ ጻድቃን የሆነ መግለጫ ሲሰጥ ሰማሁት እና ዝም ብዬ ሳየው አብይ አህመድን ይመስለኛል። ግን ይሄ የኔ አስተያየት ነው። ማንንም አይመለከትም። ምክንያቱም አብይ አህመድ የትግራይ ወጣቶች፣ እናቶች፣ አባቶች፣ ምዕመኖች ምናምን ሰብስቦ የሆነ ሰዓት ላይ አሁንም ጦርነትን የሚፈልጉ ሰዎች አሉ እና ከጌታቸው ጎን ቁሙ ያለው ነገር ጻድቃን ደጊምዎ ደጊምዎ። አደጋገሙ ግን በሌላ የፕሪቶሪያው ስምምነት ተቀዶ እንደገና ወደ ጦርነት እንግባ የሚል ኃይል አለ አለ። ዋ ጻድቃን እንደዛ ፉቲቲ እያደረግን፣ እንደዛ ውድድድድ እያደረግን ዝም ብለህስ ለአብይ አሕመድ መስለህ ቁጭ ትላለህ። ኧረ ተው፣ ኧረ ተው ጻድቃን። ጌታቸው እንኳን ለሾው ነው ፊት ለፊት ያመጣችኋት እንጂ እሷ እንኳን ምንም እውቀትም የላትም ልምድም የላትም። ተው ግን፣ ተው ግን ጻድቃን ጌታቸው አትሸውደ። አይ ተጋሩ መጨረሻችን እንዲሁን ጎራ ተለያይተን መነቋቆር ጀመርን። ደብረ ጽዮን ሁሉን ነገር አንዛረበውም ብለን ነው እንጂ የየራሳችን የሆነ ሚስጥር አለን ብሎ መግለጫ ሰጠ። እኔ ወዲያው የሆነ ስሜት ተሰማኝና ማለት ከትግራይ ህዝብ የሚደበቅ ሚስጥር አለ ወይ ብዬ ደወልኩለት። ማለት ደፂ ምን እሺ ነው ምንድን ነው ያልከው? ሚስጥር አለ ምናምን ያልከው ከትግራይ የሚደበቅ ሚስጥር አለ ያልኩት። አዎ ምን መሰለህ ለሰው ደስ አይልም ብዬ የደበካቸው ሚስጥሮች አሉ። እሺ ተናገር። ለምሳሌ ጻድቃን ገብረ ትንሳኤ 1000 ሄክታር መሬት መቀሌ ኢንዱስትሪ ኤሪያ ላይ ለልጁ አፍሪካ ሪዞርት አካባቢ ላይ 5000 ካሬ ሜትር ሰጥቷታል። እሺ ይሁን አልን፣ ላሽ አልን። እንዴ አይበቃም እንዴ? ታዲያ ይህ ሚስጥር እንደዚህ አይነት ሚስጥር ደብቀህ ነው ዝም የምትለው? እኔማ ወደ ልቦናቸው ይመለሳሉ ብዬ የጻድቃን ልጅ ልጃችን ናት ብዬ ዝም ብዬ ነው አለ። እሺ የጌታቸው ረዳስ ምንድን ነው አልኩት። ጌታቸው ረዳ ደግሞ ከዚህ በፊት ሶስት ጊዜ ወደ አረብ ሀገሮች ሂዶ ከሻቢያ ጋር ግንኙነት እንዳለው መረጃም ማስረጃም አለን። ሁለት ጊዜ ደግሞ መቀሌ ላይ እሺ ሌላስ ችግር አለ እንዲህ አልኩት። ፕሮፌሰር እስክንድርያ የሚባል ሰውዬ ደግሞ መቀሌ ከሆነች ቆንጅዬ ልጅ ቤት ቁጭ ብሎ ብር እየቦተኑ ሰልፍ እያወጡ እንደሆነ ዱርሱን ባያ። እንደዚህ አይነት ሚስጥር አሁን ከዛ ይደበቃል። ደጽዬ የአንቺ ሚስጥርስ ምን ይሆን? አንቺን ደግሞ እንደ ጌች ደግሞ የሆነ ነገር ቆይ እስቲ ደውልለትና እስቲ እንደው ምን አለ ምን አዲስ ነገር እንታያለሁ። ኣቱም ሰባት መጨረሻ ጊዜ እንደዚህ። እኔ ግን ዝም ብዬ አሁን እንደው እንትን ይመስለኛል፣ ዝም ብሎ የሆነ አለ አይደል የሆነ ጨዋታ ይመስለኛል። ለምን ብትል በሁለቱ የመለያየት ማለት ደጺም
ጌችን ባደረጉት የመለያየት አዝማሚያ ላይ የተፈጠረ ነገር አለ። ለምሳሌ የኤርትራ አምባገነን መሪዎች ደጋፊዎች የሆኑ ሰዎች እነ ደብረ ጽዮንን መደገፍ ጀምረዋል። እነ ጌታቸው ማውገዝ ጀምረዋል። በአማራ ክልል ላይ ስትመጣ ደግሞ እንዲሁ የተፈጠረ ነገር አለ። ለምሳሌ እንደው መናገር ደብሮት ነው ይባላል እንጂ ዘመነ ካሴና መሪ ወዳጁ እነ ደብረ ጽዮን እንደሚደግፉ፣ እስክንድር ነጋ ደግሞ እነ ጌታቸው እንደሚደግፍ
ወደ ፌዴራል መንግስቱ ስንመጣ ይሄ ነገር እንኳን ሌላ ነገር ነው። ምክንያቱም ኢትዮጵያ ያለችበት አካሄድ ምንም ደስታ የሌለው፣ ፈገግታ የሌለው። እነሆ ግብፅ ደግሞ ወታደር እየጨመረች ነው። እነሆ ጅቡቲ ዛሬ ጥሩ ነገር ተናገረች ስንል ነገ ግልብጥ ብላ ሌላ ነገር ትናገራለች። ይህንን የኢትዮጵያ ትርኪ ምርኪ ትተን ዝም ብለን እስቲ እንፎጋገር ብለው ተነጋግረው ይሆን እንዴ እነ ደብረ ጽዮን? አይዴ ወላሂ እንዲሁ አብይ አህመድ እንኳን እንዲህ ሀሳቤ የተቻለ አይመስለኝም። እስክንድር ነጋን በአማራ ክልል ይዟል። ጌታቸው ረዳን በትግራይ ክልል ይዟል። አይ አብይ አህመድ በኦሮሚያ ክልል ማነው የአህያ ጥርስ ያለው ማን ነበር የሚባለው? ማነው ስሙን ጥሩልኝ። የኦሮሚያ ክልል አስተዳደር ሽመልስ አብዲሳ እሱን ይዟል። በሶማሌ በኩል ሙስጠፌን ይዟል። ኧረ ስንት ነው ይሄ ሰውዬ የተረገመ ነው። ይሄ ሰውዬ አብይ እኮ ከብአዴን ይልቅ፣ እናቴን ነው የምላችሁ፣ የብአዴን ባለስልጣን እንደ ቃቃ እየተጫወተባቸው አይደል የሚውለው? አስሬ ያነሳቸዋል፣ ያመጣቸዋል፣ ተናገሩ ይላቸዋል። በቃ እነሱ ስልችት ብለውት አብይ የሆነ ደስ የሚለው ነገር ጠንከር ያለ ነገር መሞከር። ዝም ብሎ አንድ ሰው እጁን ከሰጠው ከተንበጫበጨበት ይንቀዋል። ሌላ ነው የሚፈልገው። አሁን ከእስክንድር ነጋ ጋር መነጋገር ጀምረዋል። እስክንድር ነጋ ዛሬ ሲናገር ነበር። አብይ አህመድ ሙሽልቅልቂት ነው፣ መያዣ የለውም፣ ሳሙና ነው እንጂ ብንደራደር ደስ ይለኛል። የፋኖ አንድ ሶስተኛው በእኔ ቁጥጥር እንዳለ አብይ አህመድ ማወቅ አለበት። አብይ አህመድ የመጨረሻ የተረገመ ሰው፣ ሰው እንዲበልጠው አይፈልግም።
ሰውም ደግሞ አንዴ ከበለጠው ይንቀዋል። እናቴ ትሙት በጣም ነው የሚንቀው። ብአዴኖቹን አብይ አህመድ በጣም ነው የሚንቃቸው። ከብአዴን ይልቅ እስክንድር ነጋን በቃ እናቱ እንዴት ተፈታተነኝ የሆነ ይልቅ ጥርሱን ንክሱ ምናምን እንደዛ ነው በቃ። አሁን እነ ጌታቸውን ምናምን የሆነ ሰዓት ላይ እነ ጻድቃን ይንቃቸዋል። እንዴት ደብረ ጽዮን እጁን አልሰጠም? ማን ስለሆነ ነው? ከዛ ጌች ደውላ ምናምን ስል
ጽንሐንሞ ጽንሐንሞ ጆሮ ላይ ይዘጋበታል። ኢሳያስም አሁን ይህን ነገር በቃ እንዲህ እነ ደብረ ጽዮን ጋር መደዋወል ጀምሯል ይባላል። እንግዲህ እሱ እንኳን አይመስለኝም። እኔ ይሄ ነገር ፍሽ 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 ብሎብኛል። ከእነሱ ይልቅ ደግሞ የትግራይ ተወላጆች እንዲሁ እናንተስ፣ እነሱስ በስልጣን ነው በጥቅም ነው በምናምን፣ እናንተስ
ያ ሁሉ ያለፈው ነገር ተረሳ። ያ ሁሉ ትግራዋይ ማህፀኑ ላይ ብረት የሚስማር ሲቃጠል ሲታረድ እንዲህ ያ ሁሉ ተረሳ። አሁን እርስ በርስ ምናምን መፎጋገር ጀመራችሁ። አንድ አለ ደግሞ ወድ ራያ የሚባል ሞጣ ቀራኒውን የመሰለ ልጅ።
እነዚህ ከየት ነው የመጡት ግን? አንተ ወደ እርሻ ቦታ አትሄድም። በቃ ቁጭ ሞጣ ቀራኒዮ ከማንም ሰው ጋር አይስማማም አባቴ፣ ከማንም ሰው ጋር።
አንድ ነገር ልንገራችሁ፣ እንደው ልንገራችሁ፣ ስሙኝ። ከባለስልጣን ጋር ያበረ
ባለስልጣንን ተገን አድርጎ የደገፈ ስልጣኑ ያለቀለት አብረኸው ትወድቃለህ፣ አብረኸው ትሞታለህ። እሱ ያገኘውን ነገር ታገኛታለህ፣ አንገትህን ትደፋለህ። እንደ ህዝብ ምንም አይነት ጥቅም የማይደርስ ከሆነ፣ ካድሬ ምናምን ይሄ ሰልፍ አሰባሳቢ ምናምን ፍርፋሪ የምትበላ ከሆነ ግድ የለም እየበላ ነው። አረ እስኪወጥር ድረስ ብላ ምንም አይባልም። ግን ምንም አይነት ስሜታዊ የምትሆንበት ደብረ ጽዮንንም ጻድቃንንም እኔ ጌች እንኳን አይደለም ካሁን በላይ ጻድቃንና ደብረ ጽዮን እያልኩ ባወራው ደስ ይለኛል። ምክንያቱም እነሱ ናቸው ትላልቅ ጭንቅላት ያላቸው። ጌች ዝም ብላ መግለጫ ነገር እየሰጠች ነው የሚመስለኝ። እንደው ጊዜያዊ ምናምን መንግስት ሆነች ጌች ማለት ቃል አቀባይ ናይ ህወሓት መግለጫ ሃቢ ድምፂ፣ አሁን ደግሞ የጻድቃን ቃል ወሃቢ ተላላፊ። አንተ ሰውዬው እኮ ሚሊዮነር እኮ ነው፣ ትቀልዳለህ። የራያ ቢራ ባለቤት ወዲ ጨርጨር፣ ወዲ ጨርጨር መፂኡ ወደ ዓዲግራት መፂኡ ጨርጨር ክምለስ ዓዲግራት። እናቱ ግን የዓዲግራት ሴት ናት ትባላለች። አባቱ ነው የጨርጨር ሰው። ብቻ በዛም ወረደ በዚህ መጣ እንደ ትግራዋይና እንደ ህዝብ ከባለስልጣን ጎን ሳይሆን የህዝባችንን ጥቅም በማየት የሆነ እናንተ በኋላ እንዳንሳሳት አንገታችንን የሚያስደፋ ነገር እንዳንሰራ። እኔ አንዳንዴ ብልጭ ይልብኝና አሁን እንዲሁ በዚህ ሰዓት ነበር TDF እና መቆጣጠር ነበረብኝ። ይርከዚ ይችላል፣ መብት አለው፣ ጉልበት አለው፣ ያምርበታል። ሙሉ ትግራዋይ እኮ ነው አጨብጭቦ የሚደግፈው ትግራዋይ። በቃ ዝም ብሎ አንድ TDF መሪ ምናምን ምናምን አለ አይደል? ፖለቲካ ያልነካካው ምናምን ነገር አለ አይደል? ታውቃላችሁ። የትግራይ ቲቪ ያስጠራል። ልክ እንደተሰበሰቡ በስልጣን ሽርኩቻ ላይ የሚደረገውን ነገር በማውገዛችን ለሞላው ትግራይ በTDF ቁጥጥር ላይ አስውለናቸዋል። ስለሆነም ፖለቲካቸው ሽርኩቻቸውና ሽርሙጥናቸው ከተው በኋላ ስልጣናቸውን ህዝቡ መርጦ እስኪመስጣቸው ድረስ ለጊዜው የTDF ሰራዊት ያስተዳድረዋል። እውነት እኮ ይሻላል፣ እናቴን ይሻላል። እንዴት ሰው ያንን ሁሉ 2 ዓመት ሙሉ መከራውን አይቶ ፍዳውን በልቶ ያው ለአንድ 1 ሚሊዮን ህዝብ እኮ ነው genocide ተፈጠረበት፣ genocide ተካሄደበት የሚባል ሀገር እየመራ፣ ክልል እየመራ እንዴት ነው በዚህ ደረጃ ተለያይተህ የምትነቋቆረው? የፕሪቶሪያው ስምምነት ይቀደድና ወደ ጦርነት እንግባ የሚሉ አሉ ምናምን። እኛ ጦርነት አልፈልግም። ምንድን ነው እዚህ ደረጃ የሚያዳርስ? እናንተ ባመጣችሁት መዘዝ አይደል እንዲህ የትግራይ ህዝብ ያለቀው? እናንተ በደገሳችሁለት የፖለቲካ ክፍተትና አለሌነት አይደል እንዲህ የትግራይ ህዝብ መከራውን አደፉን የሚበላው? ታው እንጂ፣ ታው እንጂ እንዴ! ከእናንተ እኮ እስክንድር ነጋ እየተሻለ እኮ ነው። እስኪው ኩርቱ ፌስታል ታጋይ በሆነበት ጊዜ፣ የፋኖን አንድ ሶስተኛ በሚመራበት ጊዜ አስባችሁታል? ግን ደብረ ጽዮን ሓሲብካዮ ዲካ? ተረዲእካ? ቀያሕ ጥብሲ፣ ጻዕዳ ጥብሲ፣ ፒስ ድዩ? እስክንድር ነጋ እስር ቤት ውስጥ እንደዛ እንዳላንከረተታችሁት፣ እንደዛ ኩርት ፌስታል ይዞ በእናንተ ጊዜ እንደዛ እንዳንተንቀለቀለ፣ እንዴ ኩርት መጣች እንዳልተባለ፣ ባለኪስ እንዳልተባለ፣ ዛሬ የፋኖን አንድ ሶስተኛ እየመራው ነው ሲል I understand። ይሄ ልጅ ከየት ተነስቶ የት ደርሷል? እናንተ ከየት ደርሳችሁ ነው ወደታች እዚህ አብይ አህመድ እኮ ሊደራደረው እየፈለገ እኮ ነው። አንድ ሶስተኛ የፋኖና እየመራ እኮ አለቀ ማለት እኮ ነው። እነ ዘመኔ እኮ one minus one እኮ ናቸው። ዘመኔ የኔ ቦርጭ፣ እሱ ድሮም ታጋይ አይመስልም። እሱማ ድስቱን ይዞ ጫካ ለጫካ ሄድ እንጂ ቲማቲም ይክተፍ እንጂ። ሞጣ እኮ ይነግራል አንዳንዴ። አንተ ደደብ አሾቅ መሀይም ቆርጠ ላክለት።
ብረት ድስት ጥደ ሽንኩርት ታቁላላለህ። ቆርጠህ ላክለት ለዚህ ደደብ። እንደው እንደ ሞጣ አይነት አክቲቪስት ትግራይ እንዳይለቅብን። ይህንን ወዲ ራያ የሚሉት ከአሁኑ ገታ ካላረጋችሁት ጉዳችን ፈላ። እናቴ ሞጣ ቀራኒ ቁጭ እሱን ነው የሚመስለው አወራሩ ራሱ። ሴቶችም ሲያደንቁት ዋይ ወዲ ራያ ዊ ዝኸነ አጅሟቻፍ እሱ ልጅ ያስበላናል። እሱ ልጅ ክብራችንን ዝቅ ያደርገዋል። እናቴን መጫወቻ ነው የምንሆን። እንደ ሞጣ ቀራኒው መሳቂያ መሳለቂያ ነው የሚሆኑ። እናቴ ኦሮሞዎች ራሱ እንደ ሞጣ ማጣ ፋኒ እኮ ነው። ወይኔ እንዴት እንደማያስቀን እኮ አንድ ካላ ሁሉ ዝም በል ይለዋል። ከእንትንም አይቆጥሩትም። እንደዛ ልጅ እንዳንሆን ይህን ወዲ ራያ አስጠንቅቁት፣ ንገሩት። እንዲህ የት ወዴት ነው እየሞጣን ያለን ነው? ወዴት ነው ቁልቁል እየተዘቀዘቅን ያለ ነው? እናንተ ሰዎች ዘፈኑ ረሳችሁት? ንሶም ክወርዱ ንሕና እናደየብና ናይ ግድን ክንራከብ ኢና የሚለው ዘፈን አሁን ሁላችንም ወደ ቁልቁል መውረድ ጀመርን። ዋይ የኔ ቆንጅዬ፣ ንሶም እናደየቡ ንሕና እናወረድና ናይ ግድን፣ እጅ ተተሓሒዝና ኩላትና እናወረድና ናይ ግድን። እናንተ ሰዎች እናስተውል፣ እንጠንቀቅ። ይህንም ፖለቲካ በመላ በዘዴ እናስበው። ሚሽጥር አለኒ ክዛረብዬ ምናምን የሚባለውን ነገር ተውት። ሚሽጥር ለምሽጥር ከሆነ እኮ ሁላችሁ እኮ ችግር አለባችሁ። ግማሾቻችሁ ሰርቃችሁ የተባረራችሁ